የሚለው ላይ ነው። ያው ከእሷ ጋር ነው ብዙ ጊዜ በዚህ ዙሪያ የምናነሳው እና እኔ በአብ ወልድ መንፈስ ቅዱስ በሚለው የተጻፈ የለም ብዬ ባልኳት ሰዓት እሷ ደግሞ ምን አለች? በአብ በወልድ በመንፈስ ቅዱስ እያደረጋቸው አጥምቋቸው ይላል አለ። አጥምቋቸው እንጂ በነገራችን ላይ ይሄን የምልህ እየሰማችኝ ስለሆነ ነው፣ እንድትመልስላት ስለምፈልግ ነው። በ earphone አድርጋ እያዳመጠች ነው እና ምናለች? በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለው ለምንድን እና ያ ማለት እኔ ጌትነታቸውን አንድነታቸውን አይገልጽም። እንደዛ ካለ ደግሞ አንድ ጌታ ብሎ አያጠቃልልም ብዬ መለስኩላት እና እዚህ ላይ እስኪ ማብራሪያ ካለና ብትሰማ ደስ ይለኛል። አንድ አምላክ በሚለው ነው እንጂ ሶስት ጌታ የሚል የለም በሚለው ነግሬያት ነበረ እና እሷ ደግሞ በዚህ ሀሳብ አልተስማማችም።
አዎ፣ በመጀመሪያ ደረጃ Bible ን በምናነብበት ጊዜ
እሺ፣ mute ላድርግ።
አዎ፣ በመጀመሪያ ደረጃ Bible የሚያስተምረው ስለ አንድ አምላክ ነው የሚያስተምረው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 መመልከት ትችያለሽ። ማርቆስ ወንጌል ምዕራፍ 12 ከቁጥር 28 ጀምሮ እስከ 32 መመልከት ትችያለሽ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 መመልከት ትችያለሽ። ሌሎችም ቦታ ላይ አንድ አምላክ እንዳለ ነው የሚያስተምረው። የአንዱ አምላክ ደግሞ አብ እንደሆነ ነው የሚያስተምረው። ከዛ ውጪ ክርስትናን ስንመለከት ደግሞ፣ ድምፅ አይሰማችሁም? በጣም ይቅርታ፣ ትንሽ ጉንፋን ስለያዘኝ ነው። ክርስትናን ስንመለከት ደግሞ ክርስትና ስላሴን ነው የሚያስተምረው። ስላሴ ማለት ምንድን ነው ብለን ስንጠይቅ አምላክ በአካል ሶስት ነው፣ በመለኮት አንድ ነው ይላሉ። ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ይላሉ። ነገር ግን Bible ን በምታነቡበት ጊዜ ከኦሪት ዘፍጥረት ጀምራችሁ እስከ ዮሐንስ ራእይ ሙሉ ብታነቡ አምላክ በአካል ሶስት ነው፣ በመለኮት አንድ ነው የሚል የለም። በተመሳሳይ መልኩ ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ውስጥ ይካተታሉ የሚልም የለም። ዮሐንስ ወንጌል ምዕራፍ 18 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለው እነዚህ ሶስቱ አካላት አምላክ ይሁኑ መላእክት ይሁኑ ምንም የገለጸው ነገር የለም። በእነዚህ ሶስቱ አካላት ስለሚሰራው ስራ ብቻ ነው የተናገረው። ዮሐንስ ራእይ ምዕራፍ 1 ቁጥር 4 እና 5ን ሲታነቢው የዮሐንስ ራእይ ጸሐፊ ሰላምታ ሲያቀርብ ከዘጠኝ አካል ነው ሰላምታ ያቀረበው። ካለውና ከነበረው ከሚመጣውም ካለ በኋላ ዙፋኑ ፊት ለፊት ካሉት ከሰባቱ መናፍስት አለ። ከዛ ቀጠልና ክርስቶስን ጨመረበት ማለት ነው። እና ከአንድ አካል ከዘጠኝ አካል ሰላምታ ስላቀረበ አንድ ስፍራ ላይ እነዛ ዘጠኝ አካላትን ስላሴ ውስጥ እንከታቸዋለን ወይ? አይደለም። በተመሳሳይ መልኩ ማቴዎስ ላይም የተጠቀሰው ነገር እነዚህ ሶስቱ አካላት ስሞቻቸው ከመጠቀስ በዘለለ ሶስቱ አካል አንድ አምላክ ውስጥ ይካተታሉ አላለንም። ታዲያ ሶስቱ አካል አምላክ ውስጥ ይካተታሉ ወይም አንድ አምላክ ይሆናሉ የሚለው ከየት ነው የመጣው ከተባለ ከራሳቸው ማብራሪያ ላይ ነው እንጂ Bible ላይ ስላሴ አንድ አምላክ ነው የሚል የለም። አንድ አምላክ ደግሞ አብ ብቻ እንደሆነ በዝርዝር ተቀምጧል ማለት ነው። ግልጽ ነው ሀሳቡ።
አዎ፣ ግልጽ ነው።
ሌላ ጥያቄ ያለሽ?
ሌላ ጥያቄ የለኝም። ያው እነዚህን ከእሷ ጋር ትላንት ስናነሳ ስለነበር እንድትመልስላት ስለፈለግኩኝ ነበር። ያው እኔም ብያታለሁ፣ አንድ የሚያደርግ ነገር እንደሌላቸው እኔም አውቃለሁ። ብዙ ምዕራፎችንም እያጠቀስኩኝ ነግሬያታለሁ። አንዳንዴ ግን እሷ ብዙ ጊዜ ስለምትከራከርና ከኔ በተሻለ ሰው ደግሞ መልስ ማብራሪያ ብታገኝ ብዬ ያው እንድትሰማ ስለፈለግኩኝ ነው። አመሰግናለሁ።
በዚህ ዙሪያ
እሰማለሁ። አንዳንድ ነገር እጨምርላታለሁ ከጨረሳችሁ። አትውረጂ እሺ ገሊላ።
እሺ።
ጨርሱ ኡስታዝና ከዛ ቀጥላለሁ።
አዎ፣ በዚህ ላይ የኡስታዝ ወሂድ መጽሐፍ አለ በስላሴ ዙሪያ የተጻፈው፣ እሱን አግኝታ ብታነብ ምናምን ሊጠቅማት ይችላል። ለአንቺም ማለት ነው። በተጨማሪ ሰፊ መጽሐፍ ነው። በስላሴ ዙሪያ የሚነሱ ሀሳቦችን በሙሉ ያነሳል። የኡስታዝንም
Okay፣ ዱባይ ላይ ካለ እንትን ማለት እንችላለን፣ ወይም ቴሌግራም ላይ ካለ።
ቴሌግራም ላይም አለ፣ ሀሳቦቹን ታገኛለሽ። በዚህ ዙሪያ የተጻፉ ጽሁፎችን ታገኛለሽ።
እሺ።
እሺ፣ ጃ ቀጥል።
እሺ፣ ሰላም አለይኩም ብያለሁ። እሰማለሁ። የሆነ የማይመች ቦታ ነው ያለው። ያው እንደምን ብዬ ላውራ ብዬ እሰማለሁ።
እሺ፣ ቅድም ካነሳሽው ሀሳብ ጀምሮ ለማውራት ያክል ያው ክርስትና ሃይማኖት አንድ ሰው ንጹሕ ሆኖ መወለድ አይችልም። እንደ ክርስትና ማለት ነው። ምንድን ነው የሚሆነው? አንደኛ ወይ ኃጢአተኛ ሆኖ ነው የሚወለደው። ባልሰራው ኃጢአት በቃ ኃጢአተኛ ነህ ይባላል። ምንም በማያውቁ ነገር ማለት ነው። Surprisingly ልክ ከእናቱ ሆድ እንደወጣ አንተ ኃጢአተኛ ነህ በአዳምና በሔዋን ምክንያት ይባላል። ምን አድርጌ ሲባል ያው ምንም ያደረግኩ የለም፣ በቃ ኃጢአተኛ ነህ፣ ኃጢአተኛ ነህ ይባላል። ሁለተኛ ደግሞ የውርስ ኃጢአት ውጤቱን እንደተባለው ማለት ነው። ኃጢአትን የሚሰራ ዝንባሌ ያለው ስጋ ወርሳል ይባላል። እና እኔ ፈጣሪ ኃጢአትን የመስራት ዝንባሌ አድርጎ ከፈጠረኝ በኋላ ለምንድን ነው የሚጠይቀኝ? ይሄ ማለት እንዴት ነው? አንበሳ ሰውን ካገኘ ይበላል። እንደዚህ አድርጎ የፈጠረው ደግሞ ፈጣሪ ነው። ስለዚህ ኋላ ተመልሶ ፈጣሪ አንበሳን ለምን ሰው በላህ ብሎ ሲጠይቀው ማለት ነው፣ ያው እንደዛ ሆኖ ስለተፈጠረ ነው። ስለዚህ እኔ ኃጢአትን እንድሰራ ተደርጌ ከተፈጠርኩ ለምንድን ነው ኃጢአትን ሰራህ ተብሎ የምጠየቅ? Already በግዴታ ይህንን ዝንባሌ እንዲኖርብኝ ተደርጌ ከተፈጠርኩ በኋላ እሱ ግዴታ አድርጎብኝ በፈጠረኝ ነገር ለምንድን ነው የሚጠይቀኝ? ይሄ አንዱ ትልቁ ጥያቄ ነው። ማለት ነፃ ፈቃድ የለውም ወይ አንድ ሰው ንጹሕ ሆኖ የመወለድ፣ ኃጢአትም ሳይኖርበት ኃጢአትን የመስራትም ያለመስራትም ዝንባሌ ሲሆን በቃ ነፃ ፈቃድ ንጹሕ ሆኖ የፈለገውን ነገር የማድረግ ፍቃድ ኖሮት አይፈጠርም ወይ? እሱ ሌላ ትልቁ ጥያቄ ነው ክርስትና ላይ ማለት ነው። ነፃ ፍቃድ የለንም ወይ ስንፈጠር፣ ንጹሕ አይደለንም ወይ የሚለው ነገር ትልቅ ጥያቄ ነው። ሁለተኛው ነገር ደግሞ ወረስን ተባለ። እሺ ወረስን ተባለ። በአዳም ምክንያት የምንወርሰው ነገር ግዴታ ከሆነ በኢየሱስ ክርስቶስ መዳናችን ለምንድን ነው ግዴታ የማይሆነው ነው አንዱ ጥያቄ። ለምን ሲባል በአዳም ምክንያት የሚደርስብን ገፈት በግዴታ ነው፣ በምርጫችን አይደለም። ማለትም ምንም ያደረግነው ነገር የለም፣ ምንም ያጠፋነው ነገር የለም። ጭራሽ exist ም አላደረግንም። የሆነ ነገር ለማድረግም ላለማድረግም ለመፍቀድም ላለመፍቀድም በሌለንበት ሁኔታ ላይ የገፈቱ ቀማሽ ነን እና ምንም ባላደረግነው ነገር የምንጠየቅ የምንረገም ከሆነ ለምንድን ነው በኢየሱስ ክርስቶስ በግዴታ ማንድነው? ገሊላ ሀሳብ አለሽ?
አዎ ልክ ነህ። የእኔም ጥያቄ እኮ እዚህ ላይ ነው። እኔም እዚህ ጋር እያልኳት ያለሁት በምንነጋገርበት ሰዓት አንድ ሰው ኃጢአት አለበት እስከተባለ ድረስ እሺ፣ የሰው ልጅ ምን አይነት ኃጢአት ሊኖርበት ይችላል? ክርስቶስ እኔ ከመወለዴ በፊት ከመጣ ወደዚህ ምድር እኔ ምን ሰርቼ ነው ለእኔ ኃጢአት እሱ የሞተልኝ? ከዛም ለነበረው ደግሞ አዳምና ሔዋን ለሰሩት ነገር እሱ እንዴት ሊሞት ይችላል? እንዴት እንደዚህ አይነት አስተሳሰብ ይኖርሻል ብዬ ነው የምንከራከረው። ምክንያቱም ማንም ሰው በዘር ኃጢአትም ሆነ ሊኖረው አይችልም። ምክንያቱም እዛ ጋር ከሆነ ደግሞ ሞተ አይደለም ሲባል ደግሞ እንደዚህ አይደለም እንደዚህ ሊል ፈልገው ነው። ብዙ ማብራሪያዎች እንሰጣጣለን እና ምንም አሳማኝ ነገር የለውም። ምክንያቱም የዘር ኃጢአት አለብን ሞቶልናል ከተባለ ያው ኃጢአት አለብን። ግን ኃጢአት ማለት አንድ ሰው ለሰራው ኃጢአት የሚከፍለው ዋጋ ነው አይደል? ለሚከፍለው ዋጋ ከሆነ ደግሞ መጀመሪያ እኔ ለዛ ለመጠየቅ
እኔ ደግሞ እያልኩሽ ያለሁት ቢመጣብንም እኮ ነው የምልሽ። የውርስ ኃጢአት ቢኖርብንም ገፈቱን እንቀማሽ ከሆነ ምንም ባላደረግነው ነገር፣ ቆይ አንዴ ማውራት ስቺ ንገሪኝና እቀጥላለሁ።
እሺ፣ ችግር የለውም። አውራኝ።
አዎ፣ አሁን ምን መሰለሽ፣ ምንም ባላደረግነው ነገር የገፈትን ቀማሽ ከሆነን ግዴታ በኢየሱስ ክርስቶስ ምንም ባላደረግነው ነገር መዳን አለበት። ሁለቱንም ባልተሳተፍንበት ነገር ነው መሆን ያለበት። የአዳም ላይ ሲሆን ግዴታ ከሆነ የኢየሱስ ክርስቶስ ላይ ደግሞ መብት ከሆነ ይህ ራሱ ጥያቄ ነው። ገባሽ አይደለም? ለምን በአዳም ምንም ባልሰራሁት የምጠየቅ የገፈቱ ቀማሽ ከሆንኩኝ በኢየሱስ ክርስቶስም በቃ ያለ ምንም ባልተሳተፍኩበት ነገር ነው መዳን ያለብኝ። ሁለቱም የኔ ውጤት አይደለም፣ የኔ እንትን አይደለም። በአዳም ምክንያትም ምንም አላደረኩም፣ በክርስቶስም እንትን ምንም አላደረኩም ማለት ነው። እንደገና አሁንም ደግሞ ሊሄድልሽ ይህ ሁለት step ነው። ሶስተኛው step ላይ ደግሞ እንምጣ። ሶስተኛው step ላይ ደግሞ እሺ ይሁን፣ በአዳም ምክንያት በግዴታ እንትን እንላለን፣ በክርስቶስ መብት ይሁን ይባላል። ገባሽ አይደለ? So ኢየሱስ ክርስቶስ ተሰቅሎ ያስቀረው ነገር ምንድን ነው? እርግማን ያስቀረው? ኃጢአትን ያስቀረው? ምንድን ነው ያስቀረው? ምንድን ነው point ኡ? ማለት እሱ ተሰቅሎ የቀየረው ነገር
እኔም እኮ ጥያቄ ምኑ ጋር መሰለክ ይሄ ነው። አንድ ሰው በቃ ለኃጢአታችንን ተሰርየለን በክርስቶስ ደም እኛ ከዘላለም ኃጢአት ድነናል ነው አይደለም የሚለው። እንደዛ ከሆነ already እኛ የፈለግነውን ነገር ማድረግ እንችላለን። ኃጢአታችን ተሰርዮልናል አይደል? በቃ እኛ እኮ ነፃ ወጥተናል አይደል? ያ ነው እኔ የሚገባኝ ማለት ነው።
እንደገና ደግሞ እንትን አለ። እነሱም እኮ አሁን እሷ ፕሮቴስታንት ናት። ምን ብለው ነው የሚያምኑት? አንድ ሰው በክርስቶስ ኢየሱስ ቢያምን የዘላለም ሕይወት ይኖረዋል ብለው ነው የሚሉት። በክርስቶስ ኢየሱስ አንድ ሰው ካመነ የዘላለም ሕይወት ይኖረዋል ትለኛለች። አታወራም። እንደዚህ ስትላት እሺ ማውራት አትፈልግም።
ማውራት ትችላለች።
አታወራም። ማውራት አትፈልግም።
ማውራት የምትችል ከሆነ እስቲ አስገቢያት።
ትችላለች፣ ግን አትፈልግም። ይሰማል።
ጃጋ ተቋርጧል መሰለኝ። እሺ።
Okay።
ኢንሻአላህ ትማር፣ እዚህ የሚሰጡ ትምህርቶችንም ታዳምጥ፣ ለራሷ ታንብብ። በመጀመሪያ ደረጃ የሰው ልጅ ማሰብ ያለበት አምላክ ከምንም በላይ ፍትሐዊ ነው። ፍትሐዊነቱ ደግሞ ምንን ያጠቃልላል ሲባል አንድ ሰው ባልሰራው ነገር የማይጠየቅ ከሆነ ነው። አንድ ሰው ባልሰራው ኃጢአት የማይጠየቅ ከሆነ አምላክ ፍትሐዊ ነው እንላለን። ግን ባልሰራው ነገር የሚጠየቅ ከሆነ ደግሞ የአምላክን ፍትሐዊነት ጥያቄ ውስጥ ነው የሚያስገባው። በእስልምና እንደሚታወቀው ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ፣ የብናኝን ያክል መልካም ስራ የሰራ ሰው ያችኑ መልካም ስራ ያገኛታል ይላል። ወመን ያዕመል ሚስቃለ ዘረቲን ሸረን የራ፣ የብናኝን ክብደት ያክል ክፉ ነገር የሰራ ሰው ያችኑ ያገኛል። ስለዚህ ይሄ ፍትሐዊ ነው። ክፉ የሰራ ሰው የክፉ ምንዳ ይመነዳል፣ መልካም የሰራውም ደግሞ የመልካም ምንዳ ይመነዳል። ነገር ግን አዳም በሰራው፣ ሔዋን በሰራች፣ አባቴ በሰራው፣ አያቶቼ በሰሩት በእነዚህ ነገር አምላክ አይጠይቀኝም። ሁሉም ሰው ለራሱ ነው የሚጠየቀው፣ ከራሱ ነው የሚከራከረው። በቂያማ ዕለት ሲመጣ ራሱ ሁሉም ሰው ለራሱ ተከራካሪ ሆኖ ይመጣል። በሰራው ነገር ነው የሚጠየቀው እና ትልቁ ክርስትና ላይ ጥያቄ የሚያስነሳው ይሄ ነው። ሰው ባልሰራው ነገር ትጠየቃለህ ይባላል። ከዛ በኋላ ደግሞ አሁንም አንተ ሳይሆን ሌላ ሰው ነው የሚያድንህ ይባላል። ስለዚህ ሰው ምንድን ነው የሆነው ከተባለ ተዋናዮቹ በሁለቱም ነገር ላይ ሌሎቹ ናቸው። ኃጢአት በመስራት ላይ ተዋናዩ አዳም ነው። መልካም በመስራት ላይ ክርስቶስ ነው። እኛ ምንድን ነን? ተመልካቾች ነን። በዚህ መካከል ምንድን ነን እኛ? አየሽ፣ ይሄ አንዱ ትልቁ ችግር ነው። ወደ እስልምና ስትመጪ ደግሞ ولا تزر وازرة وزر أخرى፣ አንዲት ነፍስ የሌላኛይቱን ነፍስ ኃጢአት አትሸከምም። ይሄ ደግሞ በቀደምት ነቢያት መጽሐፍ ውስጥም የተነገረ ነው ብሎ አላህ ስብሐነሁ ወተዓላ ይነግረናል። ቅድም ከኡስታዝ ሲያወራ ሰምታችሁ እንደሆነ ትንቢተ ሕዝቅኤል ላይ በግልጽ ተቀምጠዋል። ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። ኃጢአት የማትሰራ ነፍስ ደግሞ በሕይወት ትኖራለች ይላል። ኃጢአት ሰርታ ከሆነ ደግሞ ሌላ ሰው መጥቶ ያድናታል ሳይሆን ንስሐ ከገባች ይቅርታ አድርግላታለሁ ይላል አምላክ። ሁለተኛ የአምላክ ባህሪ ምንድን ነው? አንደኛ የአምላክ ባህሪ ፍትሐዊ ነው። በአንዱ ኃጢአት ሌላውን አይጠይቅም። ይሄ አዳምንም ይጨምራል። ሁለተኛ የአምላክ ባህሪ ደግሞ ይቅር ባይ ነው። ያ ማለት እኛ የሰው ልጆች ነን፣ እሱ ነው የፈጠረን፣ እንደምንሳሳት ያውቃል። ለስህተታችን ደግሞ መድኃኒቱን አስቀምጧል። መድኃኒቱ ምንድን ነው ከተባለ ንስሐ ነው። ለዛ ነው አንድ ሰው ኃጢአተኛውም ከሰራት ኃጢአት ቢመለስ ትእዛዝንም ፍርድንም ቢጠብቅ በሕይወት ይኖራል እንጂ አይሞትም ይላል ሕዝቅኤል ላይ። ኃጢአተኛው ከሰራው ኃጢአት ከተመለሰ ይቅርታ ያገኛል። ነቢያችንም ሰለላሁ ዐለይሂ ወሰለም በዛ መልኩ ነው ያስቀመጡት። አንድ ሰው የሰራው ኃጢአት የፈለገ ቢሆን፣ ወደ ሰማይ ዳመና የሚደርስ ቢሆን፣ ብዙ ሆኖ ወደ አምላክ ከተመለሰ አምላክ ይቅርታ ያደርግለታል ነው። አይተሽ እንደሆነ ለምሳሌ መጥምቁ ዮሐንስ ለመጀመሪያ ጊዜ ስብከት ሲጀምር ምን ብሎ ነው የጀመረው? ገሊላ ገሊላ አለሽ?
ምሳ እያቀረብኩኝ እየሰማሁክ ነው። እሺ፣ ምሳ እያቀረብኩ ሴትዮ አጠገብ ስለሆንኩ ለመመለስ ስላልተመቸኝ ነው።
አብሽር፣ በቃ mute አድርገሽ አዳምጪ። Okay፣ በመጀመሪያ ደረጃ መጥምቁ ዮሐንስ ስብከቱን ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው የጀመረው። ስለዚህ ወደ ንስሐ ነበር ነቢያት ሲጠሩ የነበሩት። توبوا إلى الله ብሎ ነው የጀመሩ። ክርስቶስም ያንኑ ነው የተቀበለው። ለመጀመሪያ ጊዜ ወንጌል መስበክ ሲጀምር በንስሐ ነው የጀመረው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ቃል በቃል መጥምቁ ዮሐንስ የተናገረውን ቃል በቃል ነው የተናገረው። ስለዚህ አምላክ አንደኛ ፍትሐዊ ነው። ያ ማለት በአንዱ ኃጢአት ሌላኛውን አይጠይቅም። በዛ ነው ስለ አዳም ስለ ሔዋን የሚቀረው ማለት ነው።
ሁለተኛ በግል ደረጃ በምንሰራው ኃጢአትስ መፍትሄው ምንድን ነው? ንስሐ ነው። አምላክ ይቅር ባይ ነው። አምላክ የሰውን ደም ይፈልጋል ሰውን ለማዳን። ለአምላክ የሰው ደም ምን ያደርግለታል? ለምሳሌ እንደ ኢየሱስ የመሳሰሉ 1000 ሰው ደም ቢፈስ አምላክ ምን ያደርግለታል? ከደሙ ምን አለው አምላክ? ስለዚህ ይሄ የአምላክ ባህሪ አይደለም። የሰው ደም ካልፈሰሰ ይቅርታ አላደርግም የሚል የአምላክ ባህሪ አይደለም። ይሄ የአምላክን ባህሪ ካለማወቅ የተነሳ የመጣ አስተምሮ ነው። የአምላክ ባህሪ ይቅር ባይነት ነው። ለይቅርታ ደግሞ ጉቦ አይፈልግም አምላክ። ምንድን ነው የሚፈልገው ከተባለ የተሰበረውን መንፈስ ነው የሚፈልገው። የተሰበረውን ልብ ነው የሚፈልገው። የተጸጸተውን ሰው ነው የሚፈልገው። እኛ ተጸጽተን ወደ አምላክ ከተመለስን የሰራነው ኃጢአት ምንም ይሁን ምን አምላክ ይቅርታ ያደርጋል። የክርስቶስ ደም ምን ያደርግለታል ለአምላክ? እስኪ የክርስቶስ ደም ለአምላክ ምንድን ነው የሚሰራለት? ንገሩን እስኪ፣ ምን ያደርግለታል? ደሙ ፈሰሰ አልፈሰሰ ምን ያደርግለታል? ከይቅርታ ጋር ምን አገናኘው? እና በመሰረቱ የአምላክን ይቅርታ ከሰው ደም ጋር ማገናኘት የተሳሳተ አስተምሮ እንደሆነ በዚህ መረዳት ትችላላችሁ። ምናልባት ሌላ ሀሳብ ያላችሁ እነ ሐሰንም ኡስታዝ ጀማልም ሌሎችም ረያንም አላችሁ፣ ቀጥሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት አደራችሁ? ሁላችሁበት የሰዓት አቆጣጠር ሰላም ነው? ኡስታዝ ጀማል እንዴት ነህ?
ሰላም ነኝ ሐሰኑ፣ እንዴት ነህ?
አልሐምዱሊላህ፣ ስላየው ደስ ብሎኛል።
እኔም በጣም ደስ ብሎኛል። እንዴት ነህ?
አይ ገሊላ ድንገት ኦርቶዶክስ ከሆነች በቀደምት መጽሐፍትም ለምሳሌ መጽሐፈ መቃብያን ላይ በግልጽ ተቀምጧል። Even አዳም አለይሂ ሰላም፣ ሰላም በእርሱ ላይ ይሁን፣ ድርጊቱን በተሳሳተበት ቅጽበት ንስሐ ገብቶ በለቅሶና በእንባ አምላኩ ይቅር እንዳለው እና ንስሐ እንደገባ ይናገራል። ገሊላ ካሁን በፊት ይህንን አንብበሽ ወይም ሰምተሽ ታውቂያለሽ? እኛ ራሱ ሳንፈጠር ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝና እንዴት ነህ?
መጥቻለሁ። እሺ።
ቀጥል ኡስታዝ።
እያወራችሁ ከሆነ ቀጥሉ። ገና አሁን ገና ነው የመጣሁት።
ገሊላ ካለሽ ከአሁን በፊት እነዚህ መጽሐፍቶችን አንብበሽ ታውቂያለሽ?
ስራ ላይ ስለሆንኩኝ እየሰማሁት ነው። Mute አድርጌ።
አዳም ከአሁን በፊት እኛ ራሱ ሳንፈጠር የሰው ልጆች እሱ ከሚስቱ ጋር ሳይወልድና ድርጊትን ሳይፈጽም ይቅር እንደተባሉ መጽሐፍ ላይ ተቀምጧል።
አሁን ማማ እየተደረገ
አንብበሽ ታውቂያለሽ ከአሁን በፊት?
ይሰማል።
ስራ ላይ ነኝ እያለች ነበር። ገሊላ ሰላም ብያለሁ በቅድሚያ።
ሰላም ኡስታዝ፣ እንዴት ነህ?
ሰላም ነው።
ደህና ነኝ።
የበረታሽ ነው።
አዎ፣ ምንም አይደለም።
ስራ ላይ ነች መሰለኝ።
አዎ፣ ጥያቄ ጠይቄ እያዳመጥኩኝ ነው። መልሱን ስራ እየሰራሁ ነው። ምሳ እያቀረብኩኝ ነው፣ ግን እሰማለሁ።
መልሱላት ጥያቄዋን። እኔ አልሰማሁም። ጥያቄዋን መልሱላት።
አዎ፣ እንትን በሰላለች ራሱ።
Okay፣ ጥሩ ቀጥሉ። ያጀማ ጥያቄ ያላችሁ ክርስቲያኖች ካላችሁ መግባት ትችላላችሁ። ማሂም መታለች። እንጫወታለን፣ እንማማራለን። ኢንሻላ tap tap አድርጉ፣ share አድርጉ፣ copy link ምናምን የሚባለውን ነገር
አንድ ጥያቄ ልጠይቅ።
ይህን ነገር በላቸው። የ copy link share ምናምን tap tap ምናምን በላቸው። እሺ።
ይሰማል።
ገሊላ ጠይቂ።
በእስልምና ጥምቀት አለ እንዴ ኡስታዝ?
በእስልምና አዎ ጥምቀት አለ።
እስኪ ስለ እሱ ብታስረዳኝ።
ጥምቀት ማለት ምን ማለት ነው ትርጉሙ?
ያው እንግዲህ በክርስትና በአብ ወልድ በመንፈስ ቅዱስ እያሉ ያጠምቁናል አይደል? አንድ ሰው ክርስቲያን ለመሆን እንደዛ ነበር። ያው
ስንት አይነት ጥምቀት አለ በ Bible ውስጥ? ስንት አይነት ጥምቀት አለ የምታውቂው?
እኔ አንድ ጥምቀት ብቻ ነው የማውቀው።
አዎ፣ ወደ ስድስት አይነት ጥምቀት አለ በ Bible ውስጥ አይደል?
አለ።
አዎ፣ የተለያየ ናቸው እና እነዛን ጥምቀቶች ከተረዳሻቸው በኢስላም ያለው አስተምሮት ያለውን ጥምቀትን መረዳት በቀላሉ ቀላል ነው ራሱ ማለት ነው።
እንደሱ አላውቅም።
ጥምቀት የሚለው ቃል ምን ማለት ነው ራሱ?
ለምሳሌ በክርስትና ስትሄድ ጥምቀት የምንባለው ያው ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን የሚደረገው የክርስትና እምነት ተከታይ ሲሆን አንድ ሰው ከመጠመቁ መጠመቅ ግዴታ ስለሆነ አንድ ሰው በአብ በወልድ በመንፈስ ቅዱስ ያመነ የተጠመቀ ይድናል፣ የዘላለም ሕይወት ይኖረዋል ይላል አይደል? በዛ እንግዲህ ወደ ክርስትና ሕይወት ለመግባት ይመስለኛል ባልሳሳት ጥምቀት።
በ Bible ግን ጥምቀት ብዙ አይነት ጥምቀት ነው ያለው ራሱ ማለት ነው። የንስሐ ጥምቀት የሚባል አለ። መጥምቁ ዮሐንስ የሚያጠምቀው የነበረው የውሃ ጥምቀት የሚባለው የንስሐ ጥምቀት ነው ራሱ።
የውሃ ጥምቀት።
የውሃ ጥምቀት እሱ የውሃ ጥምቀት ለንስሐ የኃጢአት ስርየት ነው።
የሚያጠመቀበት የተባለው ማለት ነው።
እሱ ጥምቀት የውሃ ጥምቀት ይባላል። ከዛ ቀጥሎ ደግሞ የመንፈስ ቅዱስ ጥምቀት የሚባል አለ። ምናልባት የምታውቂው ከሆነ አላውቅም። የመንፈስ ቅዱስ ጥምቀት የሚባል አለ።
የመንፈስ ቅዱስ አዎ።
አዎ፣ የመንፈስ ቅዱስ ጥምቀት አለ። የመከራ ጥምቀት የሚባል ደግሞ አለ። የመከራ ጥምቀት የሚባል አለ። የተለያዩ ናቸው ጥምቀት።
ግን አላውቅም።
ኢየሱስ እኔ የምጠመቃት ጥምቀት አለችኝ፣ እስከምትጨነቅ ድረስ እጨነቃለሁ፣ እስከምፈጽማት ድረስ እጨነቃለሁ ይላል። ያ ምን ይባላል? ያ ጥምቀት የመከራ ጥምቀት ይባላል ማለት ነው። እሱ አለ። ከዛ በኋላ ደግሞ የእሳት ጥምቀት የሚባል አለ። የእሳት ጥምቀት የሚባል ታውቂያለሽ? እሱን ስለሱ የእሳት ጥምቀት የሚባል አለ።
አዎ፣ በውሃ በእሳት ያጠምቃቸዋል ምናምን የሚል አለው።
የንስሐ ጥምቀት አለ። ከዛ የእንትን ጥምቀት አለ። የመንፈስ ቅዱስ ጥምቀት የሚባል አለ። ሐዋርያት ስራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ይላል። አሁን በመንፈስ ቅዱስ መጠመቅ ማለት ምን ማለት ነው ነው ጥያቄው። ሰው እንዴት ነው በመንፈስ ቅዱስ የሚጠመቀው ብለን ጥያቄ ብናቀርብ በመንፈስ ቅዱስ መጠመቅ ማለት ጥምቀት baptism መጠመቅ ማለት መነከር ማለት ነው። ራሱ ተነከረ ከሚለው ቃል ነው። አጠመቀ ነው፣ መነከር ማለት ነው። ስለዚህ ወደ አንድ ነገር ውስጥ ስትነከሪ፣ በአንድ ነገር ላይ ቁጥጥር ስትደረጊ ያ ጥምቀት ይባላል ማለት ነው። ዮሐንስ ወንጌል ምዕራፍ ሉቃስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው ያለው? መንሹ በእጁ ነው፣ እርሱ በመንፈስ ቅዱስና በእሳት ያጠምቃል ይላል። እሺ፣ በእሳት ጥምቀት የሚባል ነገር አለ። የእሳት ጥምቀት ምን ማለት ነው ሲባል በመንፈስ መቃጠል ነው ራሱ። ሮሜ 12:11 ላይ በመንፈስ የምትቃጠሉ ሁኑ ይላል። That means ቃል በቃል አሁን burned የምትሆኚው ነገር አይደለም፣ የምትቃጠዪው ነገር አይደለም። ከዛ የመከራ ጥምቀት የሚባል አለ። የሉቃስ ወንጌል ምዕራፍ 12 ቁጥር 5 ላይ የምጠመቃት ጥምቀት አለችኝ ያለ ኢየሱስ። ኢየሱስ የተጠመቀው ምን አይነት ጥምቀት ነው? ከተጠመቀ በኋላ፣ በውሃ ከተጠመቀ በኋላ የምጠመቃት ጥምቀት አለችኝ አለ። አሁን ወይድ ምን ነካ?
የመከራ ጥምቀት ማለት ነው።
የመከራ ጥምቀት ማለት ነው። አሁን የመከራ ጥምቀት ምንድን ነው? በአንድ ነገር ቁጥጥር ስር መከራ ውስጥ መግባት ማለት ነው እንጂ ሌላ ምንም ትርጉም የለውም። ይህን ከተረዳሽ በቁርአኑ ላይ በሱረት በቀራ ምዕራፍ 2
ና አርዛቅ تبي قهوة?
እንቀጥል ወይስ ትምጣ? Okay፣ የምታዳምጥ ከሆነ እሺ።
ይሰማኛል፣ እያዳመጥኩ ነው።
ሱረቱ በቀራ ምዕራፍ 2 ቁጥር 138 ላይ የአላህን መንክር ያዙ፣ በመንከርም ከአላህ ይበልጥ ያማረ ማን ነው? መንከር ማለት ጥምቀት ማለት ነው። መንከር ገብቷችኋል? ይህ መንከር ጥምቀት ማለት ራሱ መምከር ማለት ነው፣ መንከር ነው። እና በማንከርም ወይም በማጥመቅም ከአላህ የበለጠ ያማረው ማለት ሲብጋ የሚለው ቃል ሶበገ ነው ራሱ፣ ነከረ ከሚል ቃል ነው የመጣው። ስለዚህ ሲብጋ ማለት መንከር ማለት ነው ራሱ። የአላህ ጥምቀት የተፈጥሮ ጥምቀት ነው ማለት ነው። የተፈጥሮ ጥምቀት ማለት ክርስቲያኖች ከላይ ያለውን ማየት ይችላሉ ማለት ነው። በአንድ ነገር ቁጥጥር ስር መዋል ማለት ነው። በአንድ ነገር። ስለዚህ አላህ መጀመሪያውኑ በላኢላሃ ኢለላህ የሚለውን በተፈጥሮ ጥምቀት ውስጥ በዲኑል ኢስላም በአህለል ፊጥራ ነው የሚፈጥረን ማለት ነው። ያ ምን ይባላል? የተፈጥሮ ጥምቀት ይላል። ማንኛውም የሰው ዘር ከእናትና ከአባቱ በተወለደበት ሰዓት ላይ የተፈጥሮ ጥምቀት ተጠምቆ ነው የሚወለደው። ራሱ የተፈጥሮ ጥምቀት ወይም የተፈጥሮ መንክር ተነክሮ ነው የሚወለደው ማለት ነው። ይሄ ምን ይባላል? የተፈጥሮ መንክር ይባላል ማለት ነው። በተፈጥሮ የመከራ እንዳለ ሁሉ የተፈጥሮ መንክር ወይ የተፈጥሮ ጥምቀት ይባላል ማለት ነው። ይሄ ነው ትምህርታችን።
Okay፣ ተረድቻለሁ። አንድ ሌላ ጥያቄ፣ አሁን አንድ ሰው ሸሃዳ ሲይዝ ላኢላሀ ኢለላህ መሐመድ ረሱሉላህ የሚልበት ማለት አሁን ከዛ በፊት የነበሩ ነብዮች ነበሩ አይደል? እና ሸሃዳ ላይ መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም መሐመድ የገቡበት ማለት ለምንድን ነው? ከሳቸው በፊት የቀደመ ነቢያቶች ነበሩ አይደል? እሳቸው እንዴት ሸሃዳው ላይ እሳቸው ሊሆኑ ቻሉ?
አዎ፣ ምክንያቱም አርካኑል ኢስላም የሚባለው ነገሮች ውስጥ አርካኑል ኢስላም የሚባለው የመጀመሪያው ምንድን ነው? ላኢላሃ ኢለላህ ነው። ላኢላሃ ኢለላህ የሚለው ነገር ከአደም ጀምሮ ነበረ። ስለዚህ ከአደም ጀምሮ የሚቀየረው መሐመድ ረሱሉላህ የሚለው ነገር ረሱል ሰለላሁ ዐለይሂ ወሰለም ስለመጡ ነው። ቁርአን ስለወረደ ነው በእሳቸው ላይ። ከእሳቸው የነበረው በፊት የነበረው በኢሳ ዘመን ኢሳን ረሱሉላህ አድርጎ ወይም ደግሞ የአላህ መልእክተኛ አድርጎ ሰው ይቀበላል ማለት ነው። በሙሳ ዘመን ደግሞ ሙሳ ዓለይሂ ሰላም ይቀበላል። በኢብራሂም ጊዜ ደግሞ ኢብራሂምን፣ በኑህ ዓለይሂ ሰላም ጊዜ ደግሞ ኑህ ዓለይሂ ሰላም። የሚጮህ ነገር አለ፣ የሆነ የሚረብሽ ነገር አለ።
Okay፣ mute ላድርግ ቡና።
ይኸው መልሻለሁ መልሱን።
ማለት እንደየጊዜያቱ ነው ማለት ነው የሚሆነው ማለት ነው።
በወቅቱ ቁርአን በወረደበት ላይ ቁርአን የወረደው በረሱል ሰለላሁ ዐለይሂ ወሰለም ስለሆነ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ስለሆነ ረሱል ሰለላሁ ዐለይሂ ወሰለምን የአላህ መልእክተኛ ብለን እንላለን ማለት ነው። ሙሳ ዓለይሂ ሰላም በነበረበት ሰዓት ላይ ደግሞ ሙሳ ዓለይሂ ሰላም መልእክተኛ፣ ኢሳ በነበረበት ሰዓት ላይ ኢሳ፣ እንደዛ ነው እንጂ ከአደም ጀምሮ መሐመድ ረሱሉላህ ይባል ነበር ማለት አይደለም። መሐመድ ረሱሉላህ የሚለው ነገር፣ ኢሳ ረሱሉላህ የሚለው ነገር dispensational ነው፣ ዘመነ መግቦታዊ ነው ራሱ ማለት ነው። ላኢላሃ ኢለላህ የሚለው ግን በሁሉም ዘመን ነበር። ላኢላሃ ኢላ አና ይላል። ከኔ በቀር ሌላ አምላክ የለም አምልኩኝ እያለ የሚናገር አንድ አምላክ አለ ከጥንት ጀምሮ። ያን ነው የኢስላም የአርካኑል ኢስላም፣ የኢስላም መሰረት የሚባለው እሱ ነው። ሁለተኛ ጾም የሚባለውም ነው። ጾምም ነበረ ከጥንት ጀምሮ። ምናልባት ረመዳን ላይ ላይሆን ይችላል የሚጾሙት፣ ግን ጾም አላቸው። ሱረት በቀራ ምዕራፍ 2 ቁጥር 183 ላይም እንደዛ ነው። ጾምን ከእናንተ በፊት በነበሩ ውስጥ እንደተደነገገ በእናንተ ላይም ተደነገገ ነው የሚለው። ዘካም ነበር። ዘካ ማለት ምጽዋት ማለት ነው። ከ110 እጅ ምናምን ሊሆን ይችላል፣ ከ10 አንድ ሊሆን ይችላል። ጥንት የነበረው አልተገለጸም። ነገር ግን የኛ 2.5% ነው ራሱ። እንትንም ነበረ፣ ሶላት ነበረ። ምናልባት በቀን 50 ጊዜ ሊሆን ይችላል፣ 10 ጊዜ ሊሆን ይችላል፣ አልተገለጸም። በእኛ በቀን አምስት ጊዜ ነው ያለው ሶላት ማለት ነው። ጸሎት ይህ ጸሎት የሚባለው ሶላት ማለት simply ጸሎት ማለት ነው በአማርኛ። እንግሊዝኛው ቃል ነው አቻ የማይሆነው prayer የሚለው ቃል እንጂ የጸሎት የሚለው የግዕዝ ቃል እንደዛ ነው። አረብኛ Bible ላይም ጸሎት ጸሎት ለሚለው ሶላት ሶላት እያለ ነው የሚያስቀምጠው።
Okay፣ ቅድም ጠይቄ በደንብ የጓደኛዬ ጥያቄ ነበረ እንዲብራራላት ስለፈለኩኝ ነው። አንተ በደንብ እንድታብራራት ስለፈለኩኝ ድጋሚ ልጠይቅክ።
የሚንጫጫ ነገር አለ። Free አይደለሽም መሰለኝ።
አዎ፣ እዚህ እንትን እያልኩኝ ነው። ያው ጥያቄን አቅርቤ mute ላድርግ።
ይሻላል።
አዎ፣ ምን መሰለህ፣ ከጓደኛዬ ጋራ በስላሴ በሚለው የተነሳ ጥያቄ ነበረ እና በሱ ዙሪያ እኔ ምን አልኳትኝ፣ እንደዛ የሚል የለም፣ አንድ አምላክ የሚል የለም ባልኩባት ጊዜ ምን አለች እሷ?
ጭራሹ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ጥቅስ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቁ ይላል። እዛ ጋር የተጠቀሰው አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት ስሞች ተጠቅሰዋል። ያ ማለት ሶስቱ አንድ አካል አንድ አምላክ ናቸው የሚል ግን የለም ራሱ ከመነሻውም ጀምሮ ማለት ነው። አንድ ላይ ሶስት የተለያዩ ነገሮች ስለተጠቀሱ በአካል አንድ ናቸው ብለን የምንል ከሆነ ኢየሱስ በአንድ ቦታ ላይ የሉቃስ ወንጌል ምዕራፍ 9 ላይ የሰው ልጅ በራሱ በመላእክትና በአባቱ ክብር ይመጣ ዘንድ አለውና ይላል። ያ ማለት መላእክት ተጠቅሰዋል፣ ወልድ ተጠቅሰዋል፣ አብ ወልድ እና መላእክት ተጠቅሰዋል። ያ ማለት አብም ወልድም መላእክትም አንድ በመለኮት አንድ ናቸው ማለት አይደለም። ስህተት ነው ራሱ ማለት ነው። የሉቃስ ወንጌል ምዕራፍ 9 ላይ ስትመለከችው እንደዛ ነው የሚለው። ሌላ ቦታ ላይ ደግሞ በእግዚአብሔር እና በክርስቶስ እና በመላእክት ፊት እያለ ይናገራል። ፊት የሚለው በነጠላ ነው የመጣው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ታገኘዋለሽ። ኤኖፒዮን ይላል ራሱ። እነዚህም ያለ ዘንድ የምንጠብቅ በእግዚአብሔር እና በጌታ በኢየሱስ እና በተመረጡ መላእክት ፊት የሚለው በነጠላ መጥቷል። ነገር ግን መላእክቶች አብረው ስለተደረደሩ፣ ከአብና ከወልድ ጋር አብረው ስለተደረደሩ መላእክቶች አንድ አምላክ ናቸው ማለት አይደለም ራሱ ማለት ነው። ሉቃስ 9:26 ላይም በእኔ እና በቃሌ የሚያፍር ሰው የሰው ልጅ በራሱ አንድ በአባቱ እና በቅዱሳን መላእክት ክብር ሲመጣ ያፍርበታል። ዶክሳ በነጠላ። ያ ማለት መላእክቶች ከአብና ከወልድ ጋር ስለተጠቀሱ አንድ ነገሮች ናቸው ማለት አይደለም። ዘዳግም ምዕራፍ 19 ቁጥር 17 ላይም እንደዛ ነው። ሁለት ጠበኞች በእግዚአብሔር እና በካህናቱ እና በሚፈርዱ ፈራጆች ፊት ይቆማሉ አለ። ፊት የሚትለው በነጠላ ነው የሚመጣው ራሱ ኤፖፒዮን ይላል። ኤፖፒዮን ማለት ፊት ማለት ነው። ግን እግዚአብሔር ካህናቱና ፈራጆቹ ሶስቱም በአንድ አምላክ ናቸው ማለት አይደለም። ስለዚህ ማቴዎስ 28:19 ላይ ያለው ጥቅስ ለስላሴ ትምህርት ማስረጃም መረጃም መሞገቻም መሟገቻም መጥቀሻም ማጣቀሻም መሆን አይችልም ነው የምንለው። ይህን ይመስላል ባጭሩ።